ጽናት ሶፋ ላይ ተኝታ ኪራ ያገኛታል። ከዛም ቀስቅሷት ምን ሆነሽ ነው ሶፋ ላይ ተኛሹ ሲላት፣ አይ ኪራ አንተ ማታ ስትመጣ አምሽተህ እንድከፍትልክ ብዬ ነበረ እዚህ ጋ የተኛሁት ይላታል። በቃ ያው ፍቅሩ ያገረሽበትና ለምን ብርድ ቢመታሽስ ምንም ሳትለብሺ በቃ ሂጂና እረፍት አድርጊ ብሎ በሚላት ሰዓት no ኪራ እንደዚህ አትንከባከበኝ፣ ከዚህ በኋላ እንደውም ቤቴን ቅርብ ስለሚላት አንተ አትንከባከበኝ፣ በቃ ግንኙነታችን እንደ አሰሪና ሰራተኛ ብቻ ነው መሆን ያለበት ትለዋለች። ከዛ እሱም እኔ ምን አገባሽ ለማረገው ነገር ምናምን ይላታል። No አይ እንደዛ መሆን የለበትም ቤቲም ደስ አይላትም፣ ስለዚህ አትንከባከበኝ፣ በቃ እኔም ወደ አረብ ሀገር እስከሄድ ድረስ በቃ ሰሪና ሰራተኛ ብቻ ይሁን ግንኙነታችን ትለዋለች። አሀ ለካ አልተውሽሁም፣ የዚህን የአረብ ሀገር ጉዞ አልተውሽሁም አይደል ሲላት፣ ለምን ምን አገኘውና ሀሳቤን እቀይራለሁ ትለዋለች ማለት ነው። ከዛም በጣም ተናዶ እሺ በቃ እንዳሰሪና ሰራተኛ እንሆናለን ብሏት ጥሏት ይወጣል ማለት ነው። ጽናትና ምሩ ስለ ናሆም እያወሩ ነው። አንቺ ልጅ ተቀየረሻል፣ አነጋገርሽ፣ ሁሉ ነገርሽ ተቀይሯል። ስለ ናሆም ጥሩ ነገር ብቻ ነው የምታወሪው፣ የሆነ ነገር ሳይጀምርሽ አይቀርም ትላታለች። እንደ በቃ ፍቅር እንደያዛት ገብቷታል። አይ እኔ ለእንደዚህ አይነት ነገር የተፈጠርኩ አይደለሁም። ናሆሜ እኮ እንደ በፊት በፊት እንደዚህ አልነበረም፣ የአሁን ማንነቱ ደስ ይላል፣ ተቀይሯል ምናምን ስትላት አሁን አረጋግጥሽልኝ፣ አሁን በቃ እርግጠኛ ነኝ የሆነ ነገርማ አለ መሀላችሁ እያለች ልታሳምናት ትሞክራለች። ያው ምሩ በቃ እኔ ለፍቅር አልተፈጠርኩም ብላ ስለምታስብ እንጂ በቃ ከናሆም ጋር ፍቅር እንደያዛት ታስታውቃለች። እሱም እንደ ባለፈው እንዳየነው በባለፈው ክፍል እንዳየነው በቃ እሷን እሷን ማለት ጀምሯል፣ ቤት ቤት ማለት ጀምሯል። እና በፍቅር ሳይወድቁ አይቀሩም ማለት ነው። ማመን ነው የከበዳቸው የዚህ ቤት ልጆች አጠቃላይ። ዛሬ ጽናት ወንድ ወጥቷታል። ኪራን ልክ ልኩን ነገረችው። አዎ ልክ ልኩ ማለት ነው። ደብሯታል እንደማይተዋወቅ ሰው ሆኖ መቀጠሉ ማለት ነው። በጣም ስለተቀራረቡ ግን ልክ እንደሆነች እና አይምሯ የሚላትን ነገር ማድረግ እንዳለባት ስትነግረው ይሄ ያንቺ ፍላጎት ነው የኔ አይደለም አላት። ከዛ እንደውም ልንገርክ እንደዛ በድለከኝ እኔ ሆኜ ነው በቃ እኔ ሆኜ ነው ምንም እንዳልተፈጠረ አድርጌ act አድርጌ የማናግርክ ምናምን አለችው። የልቧን ስትነግረው ብዋለ ውጪ ውጪልኝ ብሎ አስወጣት። ከዛ ከወጣችን በኋላ በቃ ልክ እንደሆነች ነው ግን የሚሰማት። እኔም በዚህ ደግፋታለሁ። ምክንያቱም ቤቲ የለፋችበት ረጅም ጊዜ የለፋችበት ግንኙነቷ ነው። ስለዚህ በእሷ መሀል መግባት የለብኝም እኔ ትናንት መጥቼ ብላ ወደ ራሷ እየተመለሰች ነው ማለት ነው። ኪራም እንደዛ እየናቃት መቀጠል እንደሌለባት እየታወቃት ነው። እና በአሁኑ ክፍል ጽናት በጣም አስደስታኛለች ማለት ነው። ቁጭ ብላ እንደዚህ እያሰበች እያለ ናሆም መጣ። ከዛ ቁርስ አታመጪም እንዴ ምንድነው ላምጣ ብለሽ ቆየሽ ምናምን ሲላት ቆይ እኔ ጣድኩት ነገር ብላ ስትወጣ ወለም ይላታል። ከዛ ይዟት ሄዶ ሶፋ ላይ ያስቀምጣታል ማለት ነው ናሆሜ። ኪራ ጽናትን ገና ለገና የሰራተኛ ግንኙነት ይኑረን ስላለችው ጽናትን በቃ እያንገበገባት ነው። በእያንዳንዱ ሁኔታ እያንገበገባት ነው። Even እግሯን ከደረጃ ላይ ወለም እንዳላት እያወቀ እንኳን ስጠራሽ ለምንድን ነው እሮጥሽ ቶሎ እማትመጪው ግዴታሽ ነው እያለ በቃ ከስር ከስር ይነዘንዛታል ማለት ነው። ናሆምም ኧረ ተው አንተ ልጅ ተረጋጋ፣ ምን ሆነክ ነው አንዴ ሴጣን አንዴ መላክ የምትሆነው? ተረጋጋ፣ ልጅቷን ግራ አጋባካት፣ በቃ ዝም በል ካልሆነ እኮ ማስወጣት ነው። የት ትሄዳለች? ምን መሄጃ አላት ሲለው፣ እንዴ በጣም ባለሙያ ናት፣ ማንም እጇን ስሞ ይቀበላታል። እንደዚህ ግን አንተ ማመናጨቅ መብትህ አይደለም ምናምን ሲለው፣ አንተ ምን አገባክ እንደውም እደጅ እየተገናኛችሁ ምናምን ብሎ ብሶቱን ጭራሽ አወጣው ማለት ነው። ከዛ ናሆም እንዴ እደጅ ስለተገናኘን ምን ችግር አለው? ታውቃታለህ ጽናትን ጸባዩን ታውቃለህ። እደጅ ስለወጣን ምን ይፈጠራል ምናምን ሲለው no እንደውም ከኔ በለጠ አንተን ነው የምትቀርብክ። የአረብ ሀገር ጉዞ እንኳን ስትጀምር ለእኔ አንድ ነገር አልነገረችኝም ብሎ ሲጮህበት ከዛ ጽናትን በመሀል ገብታ እኔ ነኝ እንዳትነግረው ያልኩት ምክንያቱም ከአንተ በላይ እኔ ናሆምን አምነዋለሁ ምናምን አለችው። በቃ ብቻ ብሶታቸውን እየተነጋገሩ ነው። ሳያስበው ደግሞ ኪራ ማለት ነው በመሀላችን እንደዚህ አይነት ግንኙነት በመሀላችን እንደዚህ እያለ እንዴት ለእኔ አትነግረኝም ብሎ አፈነዳው ማለት ነው። ከዛ ነው ምንድን ነው በመሀላችሁ ያለው ሲለው አይ ደንግጦ ጓደኝነት ነው ሌላማ ምን ይኖረናል ጓደኝነት በመሀላችን እያለ ሳትነግረኝ ብዬ ነው ብሎ ደንግጦ ጥሏቸው ይወጣል ማለት ነው። ሁሉም ጥለዋት ወጡ። ናሆምም ጽናቱን ይስጥሽ ጽናት ብሏት በጣም ሲጮህባት ስለነበር ኪራ ከጧት ጀምሮ ጥሏት ወጣ። ብቻዋን ቀረች ማለት ነው። ሁሉም ወደሚፈልገው ቦታ ሄደ፣ እኔ ብቻዬን ቁጭ አልኩኝ ብላ ጽናት እያሳዘነችኝ ነው። ግን ደግሞ ዛሬ ልክ ልኩን እየነገረችው ስለሆነም ተመችታኛለች በጣም። ውይ ቤቲ ግን ዛሬ እንደው ደሜን አፈላችሁ። ይቺ ቢንቢ በጥፊ መታቻት እኮ ጽናትን። በጣም ነው የሚገርመው። ኪራ ራሱ ኧረ በስመ አብ እውነቱን ነው ናሆም፣ አንዴ መላክ አንዴ ሴጣን ትሆናለህ ካለው ማለት እያወሩ የነበረው እኮ normal ነገር ነው። ጽናትና ኪራ እያወሩ የነበረው ነገር አልጋ ጫፍ ላይ ቁጭ ብላ በቃ እያወሩ ነው። ለምን አልነገርሽኝም? ያልነገርኩህ ለዚህ ነው ምናምን እየተባባሉ ቤቲ መታ ትሰማለች ማለት ነው። ከዛ ገብታ እንዴት እሺ ታረግብኛለህ? እንደው ብታረግብኝ እንኳን ከዚች ወጣ ወጥ ጋር ብላ በቃ ያው እሷን ዝቅ ለማድረግ የማታረገው ነገር የለም። ከዛ እኔ ምን አደረግኩሽ? ያጣሹን ፍቅር እኔ የነጠቅኩሽ አታስመሲ ምናምን ብላ ስትናገራት በጥፊ መታቻት። እንግዲህ ኪራ ፊት ተነስቶ ታይ እንኳን አይላትም። በጣም ነው ያናደደኝ ኪራ ማለት ነው። ያ ሆኖ እንኳን በጽናት ፊት በዛ ላይ በቃ ጽናትም ሳትወጣ እዚሁ ባለችበት ማነው ንግስቱ? በአንድ ሀገር ሁለት ንግስት መሆን አይችልም። ስለዚህ ንገረኝ ስትለው ኪራም ንግስቷም አንቺ ነሽ፣ ላንቺ ያለኝን ቦታ ብታቂ ብሎ ለቤቲ ቢላትስ እንደው ጸጥ ቢልስ ብሎ አላት። ቤቲም ደስ አላት። ያው በጽናት ፊት እሷን ስላሞገሰ ደስ አላት። ግን መምታት አልነበረብሽም ይላታል። ምን ዋጋ አለው? ይናገሯታል። አንዴ ሰራተኛ እንደሆነች ብቻ እንድታቅ ያረጋታል። አንዴ ደግሞ በቃ እኔ እኮ ጥሩ ጓደኛሽ ነኝ ለምን አልነገርሽኝም ብሎ ይጣላታል። ጽናትዬን ግራ አጋባት፣ በጣም ግራ አጋባት ማለት ነው። ኪራ የሆነ ቆራጥ አልሆነም፣ የእውነት ቆራጥ አልሆነም። ቤቲም ይሄንን ማንነቱን ስለምታውቅ ይመስለኛል እንደ ልቧ የምትሆነው። በጣም ነው የተናገረቻት፣ በጣም መታቻት። አሳዝናኛለች ጽናት። ቤቲ ግን ቢንቢ አናዳኛለች። የምሬን ነው የምላችሁ። መማታት አልነበረባት፣ መብት የላትም እኮ ጭራሽ ፈቃድ ማውጣት አለብኝ እንዴ አንድን ሰራተኛ ለመማታት ስትል ነበረ። መማታቷ እኮ ሳያንስ በዛ ላይ ደግሞ የምትናገራት ነገሮች ሰው በተሰበሰበበት ምናምን በጣም በቃ ነርቭ የሚነካ ነው። ደግሞ ማጣራት ፈልጋለች። ገብቷቸዋል። ምሩና ናሆም ፍቅር ይዟቸዋል አልያዛቸውም የሚለውን አውቃ ናሆምን እየተተናኮለችው ነው ማለት ነው። እሷም ጽናትም ምንም አልገባትም። እግርሽን ተሻለች ሲላት ኪራ አዎ ናሆም አሽቶኛል ስትል አሀ ለዚህም ደርሳችኋል ምናምን እያለች ልክ ናሆም ጽናትን እንዳፈቀራት አይነት ነገር አድርጋ ታወራለች። ከዛ ምሩ የተቀራረበ ሰው ሁሉ በፍቅር ይመስልሻል እንዴ ምን ሆነሻል ምናምን ስትላት ወደ kitchen ውሃ ልጠጣ ብላ ገብታ በቃ አያችሁ ማጣራት ነበር የፈለገችው ማለት ነው። እውነት ምሩና ናሆም ፍቅር ይዟቸዋል ወይስ አልያዛቸውም የሚለውን ነገር ለማጣራት ነበር። ልክ አገርማችሁም እንደዚህ ነገሮችን ስታባላ የነበረው ማለት ነው። አይ ቤቲ ቤቲ በጣም አደገኛ ልጅ እየሆነች ነው ማለት ነው። ፍቅር እኮ እውር ነው በነገራችን ላይ። የያዝነውን ነገር ሌላ ሰው ገና ለገና አየብን ብለን ነብር ነው የሚያደርገን። የቤቲ ግን በዛ ልጅቷን በጣም ነው የምታሳጣት። ኪራም በጣም በአሁኑ በዚህ ክፍል እያበሳጨ ነበረ። በቃ ፊልሙ እንዳለ ያለቀው ማለት ነው። ምክንያቱም በቃ ቆራጥ ወንዳ ወንድ መሆን አለበት እንዴ! በቃ ወይ ቤቲ ጋር ሆኖ ሙሉ ልቡን ለቤቲ ሰጥቶ ጽናትን እንደ ሰራተኛና እንዳሰሪ እንዳለችው እንደዛ ነው መመልከት የነበረበት። ያለበለዛ ደግሞ ቤቲ ጋር ጠቅልሎ አንደኛውን ነገሮችን ማስተካከል አለበት ጨርሶ ከቤቲ ጋር ማለት ነው። እና ግራ ገብቶታል። ግራ አጋባት ጽናትንም ቤቲም እንዳትረጋጋ ያደረጋት የኪራ ጥፋት ነው ብዬ ነው የማስበው በዚህኛው ክፍል ማለት ነው። እንደ ጽናት ደግሞ ሁላችንም ትዕግስተኛ ልብ ይኑረን፣ ትዕግስተኛ ልብን ይስጠን እላለሁ። ለዛሬ የነበረን ይሄ ነው። Like፣ share፣ subscribe እያደረጋችሁ አበረታቱን። ቀጣዩን ክፍል ደግሞ በሚቀጥለው ጊዜ ይዘንላችሁ እንመጣለን። ሰላም ሁኑልኝ። Bye bye።